እግዚአብሔር ይሰራል በሉ እስቲ። የማይናገር ሰው አለ እኮ። ጠጋ አድርግ በለው፣ እኔ ነኝ ያልኩት። ቅው አድርግ። እግዚአብሔር ይሰራል ማለት አፍ አይንቀሳቀስም። ነገ ሰይጣን ይሰራል፣ ሰይጣን ይባርከኛል ልትል እኮ ነው። ጴንጤ ግማሽ እኮ ኦርቶዶክሱ ለሃይማኖቱ ጥንቁቅ ነበረ። ግማሹ ገብቷል ጥንቁልናው ዓለም ላይ እያየን ነው። ጴንጤውም ጎበዝ ነበረ። የለም ከስር ከስር ይሮጣል። መኪና አዎ ሂድ ኢሉሚናቲ ጋር ተመዝገብ፣ እዛ አባል አባል ለዘላለም ያደርግና ለዘላለም ያቃጥላል። መውጫ በር ይዘህ ነፃነትን ለሰይጣን አትስጥ። በመንፈስ ከፍ በል፣ በቅባት ከፍ በል። የሰበሰብከው አንተን አያኖሪ፣ የተቀበልከው መንፈስ ግን ህይወት አለው። ሰባኪ ከጮኸ በኋላ ነው የምትጮኸው። ጩህና አሜን በል። እስቲ እግዚአብሔር ይሰራል በል። Is God speaking today? Is God speaking still now? እግዚአብሔር እየተናገረ ነው፣ እያወራ ነው። የሆነ ነገር እስከ ዛሬ አውርቷል፣ በመጽሐፍ ቅዱስ ጨርሷል። በእርግጥ ሁሉ ነገር ተጽፏል። ነገር ግን እግዚአብሔር በመጽሐፉም ይናገራል፣ ድምፅ በመኝታም ይልካል። እግዚአብሔርን ዲዳ ያደረገ የለም። እየሰማ ያለው የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅም ነው። ስማኝ፣ እግዚአብሔር እንደገና ይሰራል። ወደ ገልገላ፣ ከገልገላ ገልገላ ማለት በነገራችን ሸለፈት የሚገረዝበት፣ ሸለፈት የሚወርቅበት ስፍራ ማለት። ስለዚህ ኤልሳ ኤልያስን ተከትሎ ገልገላን መውጣት አለበት። ገልገላን ካላለፈ አለመገረዙ ነው። ስለዚህ የተገረዘ መሆኑ ገልገላን ለቆ ከወጣ ነው። የእግዚአብሔር ፕሮግራም አለ እዛ ውስጥ። ቤተል መድረስ አለበት። ኤልሳ ኤልያስ ቁጭ በል ስል ኤልሳ ቁጭ አይልም። No፣ ወጣለሁ ከአንተ ጋር ወደ ቤት አይደለም። ቤቴል ማለት ደግሞ የእግዚአብሔር ቤት ነው። ስለዚህ ኤልሳ ሸለፈቱ ተገርዞ ከዛ ያ መልእክት ነው የራሱን የቻለ ወጣ፣ ወደ ቤተል ገባ። ኢያሪኮ ማለት እንግዲህ የሚገለበጥ ከተማ ነው። አሁን ስራ መስራት አለበት። ኢያሪኮ ገብቶ መሄድ አለበት። የእግዚአብሔርን ቅባት ተሸክመ መሄድ ወዳለብህ ስፍራ ትሄዳለህ። ልክ እንደዚህ ምዕራፎችን ካለፈ በኋላ የእግዚአብሔርን ቅባት፣ የእግዚአብሔርን መጎናጸፊያ በኤልያስ ላይ የሚሰራውን እጥፍ መንፈስ አገኘ። ስለዚህ ምንድን ነው ምን ልላችሁ ነው? አሜን አሜን። በውስጣችን ነው። አንዳንድ ጴንጤ እንዲህ ይላል፣ መንፈስ አንዴ መጥቷል፣ በውስጤ ነው ታትሟል። ከዛ አንኮራፋ። እሱ መልክ እኮ ነው። መንፈስ አንዴ መጥቷል፣ እኛ ጋ ነው ያለው። ግን ለምን ታንኮራፋለህ ታዲያ? ፈልጋ በውስጥ ያለሽ ፈልግ፣ ቀስቅሷ። ለምን ታስተኛ? ይነሳ፣ በውስጥ ያለው ይነሳ። ስማ፣ ያለ ነቢይ አንተ ራስህ ተነስተህ የዘርን እርግማን ትሰብራለህ። ያላመነ አባትን ያላመነውን እናትሽን እህቶችሽን ታመጫለሽ። አሜን ነው ወይ? እግዚአብሔር በኔ ሆኖ በሉ ከተማ ላይ አነጋጋሪ ነገር ያደርጋል። አሜን። Our God is not dumb። አምላካችን ዲዳ አይደለም፣ ይናገራል፣ ይናገራል፣ ወደፊትም ይናገራል። In past, in present, future ይናገራል። እሱ ባለፈው ዘመናት ተናግሯል፣ አሁንም እየተናገረ ነው። For future እሱ እየተናገረ የሚቀጥል ነው። የተማሩ ሰዎች በቴዎሎጂያቸው ሊያቆሙ አልቻሉ። ነቢይ የለም አንዴ በሐዋርያት ጊዜ ቆሟል ሲባል የሚታዩ ነቢያቶችን ቀብቶ እያስነሳ ምድርን አሁን shake እያደረገ ነው። ገና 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 ምድር ጉድም የሆነው በጦርነት ሳይሆን በቅባት ነው። ቆይ፣ ሰው በራሱ በሰራው ጦርነት እንዲህ ከተናወጠ እግዚአብሔራዊ እጅ የሆነው እግዚአብሔር የሆነው የመንፈሱ ኃይል ምን ያህል ምድር shake እንደሚያደርግ ታያላችሁ። እኔ አንድ ነገር የሚጠብቀው ነገር አለ። ሁሌ ማወራው ዳመናው ይመጣል። ሰባኪውም ዘማሪውም ህዝቡም የእግዚአብሔርን ዳመና አይቶ ሰው ሳይሰብክ ማንም ምንም አፍ ከፍቶ እንዲህ በሉ እንዲህ በሉ አመን በሉ ንስሐ ግቡ ሳይባል የእግዚአብሔርን እጅ እያየ ሰው የሚንቀሳቀስበት ሰዓት ቅርብ ነች። በዛን ሰዓት ኃጢአትን የሚለማመዱ ውሸተኞች በቤተ መቅደስ የሚጨፍሩ ግራ ይጋባሉ። የእግዚአብሔር ክብር ቤቱን ይረከባል። ይሁን የሚል የቀና ሰው አንተን ወደ ቤተ ክርስቲያን የሚያስሮጥ የእቁብ ጉዳይ ነው፣ የትዳር ጉዳይ ነው። አንዳንድ ሰው church መጥቶ እጮኛ search ያደርጋል። የትኛው church ነው ቆንጆ ያለው? ሂድ፣ እዛ ጋም አለ ቆንጆ church ከፈለክ እዛ ጋም አለ፣ ሂድ። የእግዚአብሔርን ክብር ፈልገህ መጥተሃል። You will come, you will see this glory። ይሄንን ክብር ታያለህ። መንፈሱን አይተህ ነው የመጣኸው። መንፈሱ ወደ ላይ ያነሳሃል። አውሬ ያለው የአውሬ ምልክት ነው፣ እንትን ነው፣ እንትን ነው፣ ፒራሚድ ነው፣ ምድር ተበላሽታለች። ሰማይ ላይ ምድር ላይ ጥልቅ ውስጥ ለምን ቤት አይሰራም? በአንድ እግዚአብሔር በአንድ ነቢይ የግብፅን መንግስት shaked በሙሴ መንፈስ ተሸክሞ መጥቷላ። በአንድ ኤልያስ የአክዓብን መንግስት shaked።
ልንገርህ፣ እኔ አለ ነገር ይሄ ቅባት የሚባለው ልሳን ስላወራንም አይደለም፣ ትንቢት ስለተናገ የሆነ መገለጥ የሰው ስም ስለጠራንም አይደለም። Not that። ስማ፣ ቅባት ያለ ሰው ከዚህ በኋላ ትክክለኛ የተቀቡ ሰዎች ሲነሱ ቀስ ብሎ ከተማቸው ላይ እነሱ walk ሲያደርጉ ዳንስ ምሽቶች ይቃጠላሉ፣ መጠጥ ቤቶች ይዘጋሉ፣ ጠንቋዮች ያብዳሉ። ታዲያ አንተ መገለጥ ካየም ጠንቋይም እሱን ያያል። ከያኛው አምላክ ለሱም ይሰጣል። No matter። እግዚአብሔር ለሙሴ ብልጫነትን የሰጠው በትር ሰጠውና ለምንድን ነው በትር የሰጠው ስል እነሱ የሆነ ቅጠላቅጠል፣ የሆነ አርጩሜ፣ የሆነ ገመድ ያለ አይደል መጫኛ ያቆማሉ ይባላል። ወደ ጎጃም መስመር ላይ ሰዎች ሲያወሩ ሰማለሁ። እና ጠንቋይ መጫኛ ያቆም በሰማይ ያበራል። በሰው አይን ውስጥ ነው እንዲቆም አድርጎ የሚያሳየው፣ እውነትም ነው። ግን አስሩ የሚያበር ከሆነ አንድ በአፍ ካፍ የሚወጣው ደግሞ እየበራ ያለውን እዛው አመድ ያደርጋል። ሙሴ በትሩን ጣለ፣ ጠንቋዮች በትራቸውን ጣሉ። የሙሴ በትርም እባብ፣ የጠንቋይም እባብ። What is difference between them? ምንድን ነው አሁን በእነሱ እና በእነዚህ ምንድን ነው ልዩነቱ? የሙሴ ጠንቋይ እቺ በእኛ calculation ቀላል ነች ብሎ የግብፃውያን ጠንቋዮች ጣሉ፣ እባብ ሆኑ። Wow አለ ህዝብ። የእኛ ጠንቋዮችም ከእግዚአብሔር አገልጋይ ነቢይ ጋር እኩል ሆኑ። ሳያጨበጭቡ አይቀሩም። ሰው አጨብጭቦ ሲጨርስ የሙሴ ዋጠቻቸው። ይሄ በትር ዘንድሮ ይውጣችኋል። This Bible, this book. Huh? The word of God is not from human beings. This word is mouth of God. The Spirit of God. ይሄ የእግዚአብሔር አፍ ነው። ይሄ የእግዚአብሔር ኃይል ነው። ከሰው አይደለም፣ ከላይ ነውና ይሄ በትር ይውጣል። Maaloo amen jedhaa. Hello፣ እዛ ጋ በደንብ አሜን በል እስቲ። Waaqayyoon guddaadha jedhaa, Waaqayyoon guddaadha. Sirriitti jedhaa. አሕዛብን አትፍሩ። እየሆነ ያለውን የአስማትን ብዛት አትፍሩ። Don't worry። እግዚአብሔር ከዚህ በኋላ ጠማሞች ላይ በሌላ ኃይል የሚነሱ ልጆችን አሳይቶኛል። Even ውስጥ ያለው ሰው እንኳን እንደገና መታደስ አለበት። ከዚህ በኋላ የታድሶ መንፈስ ይመጣል። ሁሌ የሚያድሳችሁ የእግዚአብሔር መንፈስ ስለሆነ እሱን ፈልጉ። ክብርን ሳይ ጠግባለሁ አለ እንጂ ገንዘብን ሳይ ጠግባለሁ አለ ዳዊት? በንግስና ጠግባለሁ አለ? ሰዎች ሲያጨበጭቡ ነው የሚጠግበው አለ? ለሰው እርካታ የሚሰጥ። አንዳንድ ሰው እርካታ ለማግኘት ሄዶ ይጠጣል። እርካታ ለማግኘት ሄዶ ይዘሙታል። እርካታ ለማግኘት አዳዲስ መኪናን ይገዛል። ነገር ግን እርካታ ያለው ክብሩን ስናይ ብቻ ነው። እንደ አሜሪካውያን አትሁዳ፣ fresh ነው አለ ጓደኛዬ። ይህ ልሳን ትንቢት fresh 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 እያሉ ልሳን የሚናገረው fresh ክርስቲያን እያሉ ደንዝዘው ቀሩ። ድንዛዜ መንፈስ በጌታ በኢየሱስ ስም መንፈስ ቅዱስ ይመራናል። እየዘለልን እናመልካለን፣ እንንከባለላለን፣ እናለቅሳለን። እሱ እንዳደረገው ሆነን በትህትና በቅድስና በንጽህና እግዚአብሔርን ስናመልክ እቺ ምድር ታልፋለች። የሚኖር ዓለም አለ እንዴ? በዚህ ምድር ለዘላለም የሚኖር ዓለም አለ? አረ እንግሊዝ ለዘላለም ትኖራለች። አሜሪካስ? ኢትዮጵያ ትኖራለች። ኢትዮጵያ ለዘላለም ትኑር ይላል አንዳንድ ሰው። ትንሽ የፈሩ ደግሞ 1000 ዓመት ትኑር ይላሉ። ለዘላለም ካልኖረች 1000 ዓመት፣ 1000 ዓመትም እንጃ። ከዚህ በኋላ ኢየሱስ 1000 ዓመት ይቆያል። ለመጨረሻ ዘመን አገልግሎት ትነሳለህ አትነሳም? ዮርዳኖስ ላይ እግዚአብሔር አንተን ያቆማል። በአንተ በእግሬ ቁስል ላይ አላልኩም እኔ፣ ወይም ስለምትነጫነጨው ስለ ሚስቴ አይደለም እያልኩ ያለው። ግራ እየተጋባ ላለው ትውልድ ይሄ ነው ዮርዳኖስ። በእርኩሰት እየጠፋ ያለው ትውልድ የሙላቱ ዮርዳኖስ ይሄ ነው። አንተን እግዚአብሔር ይጠቀማል። ትነሳለህ፣ ገልብጠህ ኢየሱስን ማን ነው አመን ተነስቶ አመን የሚል? ሄይ!
ምድር ላይ የእግዚአብሔር ቅባት ይከብዳል። ኃጢአተኞች አይከብዱም፣ ደጋሚዎች አይከብዱም፣ አስማተኞች አይከብዱም፣ ውሸተኞች አይከብዱም። የሚከብደው ከዚህ በኋላ የእግዚአብሔር ደመና ይሆናል። አሜን ጀዳ። ባጠገባችሁ ያለውን ሰው ያዙ። ከዚህ በኋላ በሉ እስቲ የእግዚአብሔር ክብር በኃይል ይወርድብሃል። ከፊት አንበሳ አለ። እዚህ ጋር ዳዊት ላይ በኃይል የእግዚአብሔር መንፈስ መጣበት ይላል። ገነጣጥሎ ጥሎ እንዲሄድ ድብ ሲመጣ በኃይል የእግዚአብሔር መንፈስ ይመጣል። በጎችን ከመንጋጋው ከዚህ በኋላ የሚቀቡ ልጆች የሚነሱ ሰዎች ቤቴን ማቄን ቆጤን ምናምንን የሚሉ ሳይሆኑ መሪ church አገልግሎት ከለከለኝ፣ ሰው አልተቀበለኝም፣ ፎቶ ላይ አልወጣውም፣ መንፈስ የጪ መንፈስ ጫጩጪ ወጋውልኝ ተነስቶ በጎችን ከዳንስ ምሽት ከጫት ቤት ኃጢአት የሚሰሩትን ወደ እግዚአብሔር ቤት የሚያስገባ ቅባት ተነስና አሜን በል አንተ። ግራ የሚያጋባ ቅባት ባንተ ላይ ይወርዳል።